ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የቅዳሜ ቡና ልዩ የበዓል ዋዜማ ዝግጅታችን እነሆ እንደቀጠለ ነው። ሰሜን ሸዋ ዞን ሞረትና ጅሩ ወረዳ እነዋሪ ከተማ ተገኝተናል። ታዲያ የአካባቢው ባህላዊ አለባበስ ምን ይመስላል ስንል ዛሬ የባህል አልባሳቱን እንቃኛለን። ዝግጅቱን እንድትከታተሉ የአክብሮት ግብዣችን ነው። አብራችሁን ቆዩ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ባህላዊ አለባበሱ ምን ይመስላል?
ቀደም ሲል የነበረው አባቶቻችን በአፄ ኃይለ ሥላሴ ጀምሮ አቡዬዴ መርዶፋ የሚባል፣ ከዛ ወደ ካኪ ትንሽ ገንዘብ ገንዘብ ያለው ንቃት ያለው ካኪ መልበስ ጀመረ። እኔ በእድሜ ያየሁትን ነው። ካኪ ሲለብስ በሱሪ፣ በኮት፣ በቁምጣ፣ በሸሚዝ ነበረ። ቆየት ሲል ደግሞ የተለያዩ ጨርቆች እየመጡ ያንን እያየ አንዱ ያንን አሰፍቶ ሲያይ፣ ያ የዚያን ሲያይ፣ ያ የዚያን ሲያይ ልብሱ እየተቀያየረ ከአቡዬዴ እየወደቀ ወደ ጥሩ ጥሩ ጨርቅ መልበስ ጀመረ።
የአካባቢው አሁን ሁለት አይነት የአየር ጸባይ አለው። አለባበሱ ይለያያል ወይስ አይለያይም የሚለውን ያስረዳል።
ይለያያል። የቆላው አጠር ያለ ልብስ ነው የሚለብሰው፣ ቁምጣው ሰፊ አየር እንዲገባው ጀጉርድ እዚህ ላይ ይለብሳል። ይሄ ወንድማችን የለበሰው በቆላው ክፍል ያለው ነው። በቆላው ክፍል አሁን የመጣው ይሄ የመጣውም በኋላ ነው። አሁን ይሄ ጋንች ይባላል። ይሄ ሪባን ነው የምንለው። ፊት ሪባን ለሴቶች ቀሚስ መዘምዘሚያ ነበር የምናደርገው። ይሄ እንኳ ማንም ጋር የለም። ብዙም አንዳንድ ሰው አዘውትሮ ብዙ ሰው አይለብሳቸውም ይችን ልብስ ይችኛዋን። ይችን ግን ሁሉም እያሰፋ ይለብሳታል። ይችኛዋ ግን ብዙ ሰዎች ሲለብሱት አላየሁም። እና እንግዲህ የእጅ ስራ ነው። ይሄ በእጅ ነው የሚሰራው። የእጅ ስራ ነው። በእጅ የሚዘመዘም ነው። በእጅ የሚጌጥ ነው። ይኸው አንዳንድ ሰዎች ሹራብ ትባላለች። በሹራብ መልክ ነው።
ያለባበስ ሂደቱ እንደ እድሜ ደረጃ
ጎልማሳ ድረስ ይለበሳል። ሽማግሌዎቹ ደግሞ ረዘም ረዘም ሰፋ ሰፋ ያለ ይለብሳሉ። ይሄ በወጣቱ በጎልማሳው ደረጃ ነው ይሄ የሚለበሰው፣ ይሄ ልብስ አሁን ማለት ነው። በሽማግሌው ደረጃ ደግሞ ኮቱም ዘርፈፍ ያለ ሱሩም ሰፋ ያለ ይለበሳል።
ቁምጣ ነው የሚለበሰው።
እንትን ነበር ፊት ጠባብ ሱሪ ነበር የቆላው ሰው የሚለብሰው ጠባብ ሱሪ። አንዳንድ ሰዎች ጠባብ ሱሪ ይለብሳሉ። በተረፈ የሚበዛው ቁምጣ ነው። ትልልቅ ሰዎች ጠባብ ሱሪ እንደዚህ እንደለበስከው ነው የሚለብሱት። አሁን ደግሞ እሱን ተወት አድርገው ቦላሌ ገብቷል። ቦላሌ አሁን በሙሉ ቦላሌ ቦላሌ እየለበሰ ነው ያለው።
ብዙ ጊዜ ይሄ ልብስ የሚለበሰው በበዓላት ወቅት ነው ወይስ በስራ ነው?
አብዛኛውን የሚለብሰው አሁን እንግዲህ ከመስከረም ጀምሮ መስቀልን ይዝና እስከ ህዳር ሚካኤል አዲስ ልብስ ያሰፋል። ህዳር ሚካኤል፣ ታህሳስ የመጨረሻው ልብስ አሰፍቶ መውሰጃው ነው። ጥር ጥምቀት ትልቁ በዓላችን ስለሆነ በቆላም በደጋም ለዛ ነው ልብስ ልቅም አድርጎ ልብስ ስፌት ቤት ሄዶ ይለበሳል። ለልጅም ለአዋቂም። የደጋው ደግሞ ለወጥ ባለ መንገድ እንደዚህ ጌጣጌጥ አይፈልግም። ጨርቁን በፋሽን መልክ የደጋው በፋሽን ቦላሌውም ፋሽን ነው፣ ኮቱም ፋሽን። ጊዜውን ይህንን እያዩ ይህን ማጌጫ የሚባለው ይሄ ብልጭልጩም ጋንቹም ሲመጣ ሰው በሱ ልቦናው እየተሳበ ወደዚህ ወደ አዲሱ ሄደ እንጂ ይሄ ቆለኛም ይለብሰዋል፣ ደገኛም ይለብሰዋል።
ሱሪውስ እንዲህ የተሰፋበት ምክንያት ምንድን ነው?
አባቶች ያቆዩት ነው። ተፈሪ ሱሪ ይባላል። ተፈሪ ሱሪ ነው ስሙ።
ስለዚህ የቆለኛውና የደገኛው የሱሪ መጠን የተለያየው ከአየር ጸባዩ ጋር ነው ማለት እንችላለን።
አዎ፣ ከአየር ጠባዩ ጋር ነው። ያ አጠር ብሎ ሰፋ።
የደገኛውና የቆለኛው ይሄ ጌጣጌጥ በዝቶ በጣም ድምቅ ያለበት ምክንያት ምንድን ነው?
እንግዲህ አሁን ነው የመጣው። ይሄ ቅርብ ቀን የመጣ ነው። ድሮ የለም። ይሄ የለም። ይሄ የለም። ጨርቁ ብቻ እንሰፋላቸዋለን፣ ጃኬት እንሰፋላቸዋለን እንጂ ይሄ ጌጥ የለም። በወቅቱ ጌጡ የለም። ይሄ ድሮ የምናደርገው ይሄ ሪባን ይባላል። ይሄ የሴቶች ቀሚስ ጥበብ ስንሰፋ በጥበቡ ጫፍ ጫፍ ዳርቻ ነበር የምመታላቸው።
የደገኛው ልሙጥ ብቻ ነው። ምናልባት እነዚህ ማሳመሪያ ብቻ ነው የሚገቡለት
ይሄም አሁን ገና አልገባ፣ አዝራር ገና ተዘምዝሞ ይሄን ይገባበታል። እንደ ጌጣጌጥ ሳይሆን መሰሉን የጨርቁን መሰል ይገባል።
ነው።
አሁን ይሄ
ከዚያ ውጭ ልሙጥ ነው።
ልሙጥ።
የተከበራችሁ ተመልካቾቻችን ልዩ የበዓል ዝግጅታችን ቀጥሏል። እንደተመለከታችሁት የሞረትና ጅሩ ወረዳ የቆለኛው አለባበስ እንዲሁም የደገኛው አለባበስ ምን ይመስላል የሚለውን አባታችን በደንብ አብራርተውልናል። ቀጥሎ ደግሞ የሴቶች ባህላዊ አለባበስስ ምን ይመስላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
መጣ አዲስ ዓመት ፍቅርና ሰላም ይብዛ በረከት ይወርዳል ሰላም ጸጋ በረከት።
ስሜ እትሞላኝ እስጢፋኖስ እባላለሁ። የሴቶች አልባሳት በሁለት አይነት ይገለጻል። አንድ በቆላው አይነት፣ ሁለት በደጋ። የደጋና የቆላው አልባሳት ይለያያል። ይሄ አሁን እሷ የለበሰችው የቆላ አልባሳት ነው። የቆላ አልባሳት ነው። እንደምታየው ይሄ ካሽመር የሚባል ቀሚስ ነው። ጨርቅነቱ ካሽመር ይባላል። እንደምታየው በደቃቅ ተሰፍቶ ሽንሽን ይባላል። በደቃቁ ተሰፍቶ እንዲህ አምሮ ሽንሽኑ እንደዚህ ይሰፋል። ከዛ ጌጣጌጦች አሉ እና እነዚህ ጌጣጌጦች አንገት ልብስ ትባላለች። ከኋላ ገጽ እነዚህ ጌጣጌጦች ይቺ ቁልፍ ናት፣ አዝራር ትባላለች። እነዚህ ደግሞ በተለያዩ ጨርቃ ጨርቆች ተጊጠዋል፣ ተውበዋል። ከዚች ጋር ኪስ አለች፣ በዚፕ የምትከፈትና በዚፕ የምትዘጋ የተወሰነች ነገር ሳንቲምም ያደርጉባታል።
ለምንድን ነው የሚገለገሉበት?
እንደ ጌጥም ነው። የተወሰነች ነገር ማስታወሻ ምናምን ትንሽ አንዳንድ ነገሮች ይከተቱባታል፣ ትናንሽ ነገሮች እና በዚፕ ነች፣ በጌጥ ነች። እነዚህም ጌጣጌጦች ናቸው። እቺ ከስር የምታያት ውስጥ ልብስ ነች። እቺ ውስጥ ልብስ ይሄ ኮሌታ ይባላል። ይሄ ኮሌታ የውስጥ ልብሱ ጌጥ መለያ ነው፣ ጌጥ ነው። ይሄም አለው። ኮሌታዋ ጫፍ ላይ ቁልፍ አላት፣ ጌጥ ነው።
በቀሚሱ ላይ
አዎ በቀሚሱ ላይ በቀሚሱም ላይ አለ። ይሄ ግን ውስጥ ልብሱ የራሱ ጌጥ ይሄ ነው፣ በቂው ነው። እና በተለያዩ ጥልፋ ጥልፍ ነገሮች ተጌጠው አምረው የተሰሩ ናቸው። እነዚህንም ልብሶች በዘወትርም አይለበሱም። አንዳንድ ጊዜ እንደው ካላረጁ በስተቀረ በክብረ በዓል፣ ንግስ ላይ፣ ሰርግ ላይ በቃ እንደዚህ ተውበው የሚለበስ የቆላ አልባሳት ነው። እንደምታየው ደግሞ ይሄ መቀነት ነው። መቀነት ይባላል። ይሄ መቀነቱ አሁን እንደዚህ ጠበቅ አድርጋ ነው ያሰረችው። ይሄ የእናቶች አስተጣጠቅ ነው ሲጠብቅ።
ሲጠብቅ
እንደዚህ ላላ አድርጋ ደግሞ እንደዚህ ጣል ተደርጎ እንደዚህ ጣል ተደርጋ እንደዚህ ላላ ተደርጋ ጣል ተደርጋ የምትታጠቅ የልጃገረዶች ነች። ይሄ መለያ ነው። እቺ ልጃገረድ ሳያገቡ ልጃገረዶች ያላገቡ ልጃገረዶች እንደዚህ ጣል ይደረጋል።
ሳያገቡ ማለት ነው።
ያገቡ ጠበቅ ተደርጎ ይታሰራል። አዎ እቺ ወጣቶች የሚለብሷት ነች። እንደምታየው ሁለት አይነት color አለው። ይሄ መደቡ በየውስጥ color ነው። በጥበብ ዙሪያዋን በመሀሏ ዙሪያዋን አጊጣለች። በጣም ታምራለች። ይሄኛው ደግሞ በሰማያዊ መደብ ተደርጎ እነዚህ በጥበብ ተጠበው እንደዚህ አምረዋል። እነዚህ ለልጃገረዶች
እንትኑ ቀለሙ የተለያየ የሆነው የአካባቢው ባህል ስለሆነ
ባህል ነው። ሁለቱም አንድ አይነት አይሆንም፣ ባህል ነው። ይሄ ለወጣቶች ነው በጌጥ የተሰራው። ለእናቶች አንድ በቀይ ሙሉ፣ አንድ በጥቁር ሙሉ እናቶች ለትላልቅ ሰዎች ነው። ይሄ እንደዚህ የተጌጡ ለወጣቶች ነው የሚሆነው ማለት ነው።
እንደው አሁን ይሄ የዚህን አይነት እንትኑ ከላይ ሲለበስ ያለባበሱስ እንዴት ነው? አሁን
አለባበሱ እንደዚህ ጣል ታረጋታለች። ያው በአመት በዓልም በምንም ስትሄድ ገበያም ስትሄድ እንደዚህ ጣል አድርጋ ለብሳ ትሄዳለች ማለት ነው።
ለእንቅስቃሴ እንዲመቻት ሆኖ
አዎ እንደዚህ እንዲችና እንዲች ትለብሳታለች አወራርዳ ማለት ነው።
አሁን ይሄ የሴቶች ለምሳሌ ይሄ ከስንት አመት እስከ ስንት አመት እድሜ ነው የሚለበሰው?
እንደ አለባበሷ ነው።
እድሜያችን የተለያየ ነው።
ይሄ ከ18 ዓመት እስከ 30 ዓመት ድረስ ያሉ ወጣቶች ከ12ም ይጀምራሉ። ቆላማ ክፍሎች ስላሉ ወጣት ነው የሚባሉት ትንንሾቹ ሁሉ ከ15 ዓመት እስከ 30 ድረስ ያሉ ወጣቶች ይሄን ይለብሳሉ።
የደጋው አለባበስስ የባህሉ የደጋው ምን ይመስላል?
የደጋው አለባበስ በአመት በዓል የሀገር ልብስ እንለብሳለን። እንደዚህ ለምሳሌ የደጋው ልብስ ነው።
ይሄ የደጋው የባህሉ
ጥምቀት ሲሆን፣ ሰርግ ሲሆን፣ ዘመን ልውጫ ሲሆን እንደዚህ አሁን ዘመን ልውጫ አሁን ነገ አይደለም እንደዛ ነገ ዘመን ልውጫ ሲመጣ በዛን ሰዓት በአመት በዓል ሰዓቶች የሀገር ልብስ እንለብሳለን። በዘወትር ደግሞ ሌላ ለየት ያሉ ልብሶች፣ የከተማ ልብሶች፣ ቆንጆ ቆንጆ ልብሶችን እነሱን እያሰፋን እንለብሳለን በሽንሽን።
በሽንሽን ይለበሳሉ እነሱ።
ይሄንን ራሳችሁ ፈትላችሁ ነው የምታሰሩት?
ይሄ እጅ ማግ ይባላል። በእጃችን የተፈተለ ነው። የእጅ ማግ ይባላል። ይሄ ራሳችን ፈትለን የምናሰራው ነው።
ቅድም ካሳዩኝ ከዚህ ጥለት ጋር የመቀራረብ ነገር አለው ይሄ የአካባቢ።
አዎ እኛ ደገኛ ስለሆንን ደገኛው እና የቆላው አለባበስ ይለያያል። የደገኛው ጥበብን ቢለብስ እንደ ባህል ይዘነው ስለተከተል ነው ችግር የለበትም። ቆላዎቹ እንደዚህ ጥበብ የሌለው የሚለብሱት ትላልቅ ሰዎች፣ ጥበብ ያለው እንደዚህ ተጠበበች የሚለብሱት ለማጌጥ ስለሚፈለጉ ወጣቶቹ በዚህ በኩል አዘውትረው ይለብሱታል። አሮጊቶች ትልልቆች አይለብሱም ማለት አይደለም፣ ግን በይበልጥ ወጣቶቹ ለጌጥ ስለሚጠቀሙት የደጋው ክፍል ግን ማንኛውም ሰው ይለብሳል። በጥበብም አድርጎ በዝም ብሎም አድርጎ ይለብሳል። ግን አለባበሱ በዓመት በዓልና በጥምቀት በሌላ ጊዜ በሰርግ በምናምን የሚለበሱና በዘወትር የሚለበሱ ልብሶች ይለያያሉ።
ስለዚህ ይሄ የበዓላት ልብስ።
ይሄ በዓላት ልብስ ነው። በበዓላት በጥምቀት የምንለብሰው ነው።
ለቆይታችን በጣም አመሰግናለሁኝ። በድጋሚ መልካም በዓል ይሁንላችሁ።
ታየኝ ታየኝ አውዳመት ጭሱ፣ ታየኝ አውዳመት ጭሱ፣ ሰላም ፍቅር ይላል መንፈሱ። ታየኝ አውዳመት ጭሱ፣ ታየኝ ታየኝ።
የተከበራችሁ ተመልካቾቻችን የሴቶችም የወንዶችም አልባሳት ምን ይመስላል የሚለውን ከወንዶችም ከሴቶችም ጋር ቆይታ አደረግን። ታዲያ ይህንን ቆንጆ ልብስ እየሰፉ እኒህን ወጣቶች እናቶች የሚያለብሱ አንጋፋ ልብስ ሰፊ ልብሱ እንዴት ይሰፋል፣ ያለው ሂደትና ውጣ ውረድስ ምን ይመስላል የሚለውን ደግሞ ወደ እናንተ የምናደርስ ነው የሚሆነው። አሁንም አብራችሁን ቆዩ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን።
ማንደፍሮ አሰፋ እባላለሁ። ልብስ በመስፋት 48 ዓመቴ ነው።
እንደው ስለዚህ ስላሰፋፉ
ትልልቅ ሰዎች ናቸው የሚያሰፉት። ያው ሁሉ ሰው አያሰፋውም። ስፌቱን ክንሰፋ ያው ውበት ለመጨመር ይሄን አድርጉ ይላሉ። ይሄንንም የተሻለ ሰው ነው የሚያስጨምረው። ይሄንንም የተሻለ ሰው ነው የሚያስጨምረው። አንዳንዱ በዚህ ብቻ ያሰራል። በዚህ ብቻ ስሩልኝ ሲል ያው የእጁንም አነሳ አድርገን የጨርቁን ያው ይዘን እንሰራለታለን። ይሄን በጨመረ ቁጥር ይጨምራል።
የቆለኛው ከላይ የሚለበሰው ነው ይሄ።
አዎ ከላይ የሚለበሰው ዋናው ይሄ ለጎረምሳ የሚሆን በተለይ ይሄ ያው 20 ዓመት እስከ 30 ዓመት ለሆነ ጎረምሳ ለማንኛውም ሰው ይሆናል። አዎ ይሄን አንዳንዱ ይሄን አድርግ ይላል። ይሄ አሁን እጀ ጉርድ ይባላል። እስከዚህ ድረስ ያው ይሄን ላይ ላይ ይልና በዚህ ብቻ ዱር ውስጥ በሚገባ ጊዜ ይችን ወደ ውስጥ ይደብቃታል።
አዎ
ወደ ሆነ ቦታ ደግሞ ወደ መሻሻል ቦታ ሲሄድ ይችን ታችልና ውበት ለመጨመር ይህንን አቀማመጡን ያደርጋል፣ ይመታል። ይህንን እንደውም አዝራር አንሶታል። ይህ አሁን በዚህ ጋር አንሶታል። ሌላ ደግሞ ነጫጭ የሚጨመር አለ። ነጫጩ በይህ ላይ እዚህ ላይ እዚህ ላይ ይህች ላይ ቻትል ይህች እዚች ላይ ትተከላለች።
እነዚህኞቹስ አሁን ይሄና ይሄ የተለያየ ነው። ይሄ እንደዚህ ለማሳመር ነው ወይስ ደግሞ አሰራሩ ነው?
እነኚህ አሁን እዚሁ የተሰሩ ናቸው። ይሄ ከውጭ በትዕዛዝ ነው የሚመጣው። እነኚህ ቆሎቹ እነኚህ በትዕዛዝ ነው የምታስመጣቸው። እዚህ ሀገር አይመረቱም፣ አይኖሩም። እና
ስለዚህ አሁን እንደዚህ ከጀርባው ሲታየኝ በሶስት ለምሳሌ ዳርና ዳር ያለው አንድ አይነት ነው። የመሃሉ ይሄ በጣም እንዲጎላ ነው ይሄ የሚጨመረው መሃል ላይ ያለው።
እንዲጎላ ውበት ይጨምራል። አሁን በሚያገቡ ጊዜ ወይንም ደግሞ አንድ በዓል በመጣ ጊዜ እነኚህን ነገሮች እንደው ተሰፍቶ እንኳን አልቆ ተቀምጦ ሌላ ጊዜ በአመቱም ሆነ በምኑም እነኚህን ነገሮች እንደዚሁ ያስመቷቸዋል።
አዎ
ለጌጥ ምቱልን እንዲህ አድርጉልን ይላሉ። ይህ አሁን አላባሹ የዚህ ትክክለኛ ይኸውልህ ይሄ ነው።
አዎ ስንት ኪስ ነው ያለው? ከኋላ ነው ኪስ የለውም። ኪስ አይሰራልም።
ኪስ አሁን እንደ ፍላጎት ወደ 7 ኪስ ያስፈልገዋል።
እንደው አሁን እርስዎ ብዙ ዓመት ልምድ አለዎት። ይሄን አንድ የቆለኛውን ልብስ ሰፍቶ ለመጨረስ ምን ያህል ጊዜ ነው የሚፈጀው?
አሁን ከዚህ የበለጠ ጌጥ አሁን ይሄ መጠነኛ ጌጥ ነው።
ጌጣጌጦቹን ጨምሮ ከዚህ የበለጠ አለ?
መጠነኛ ጌጥ ነው። 3 ቀን የሚፈጅብህ አለ እንደ ሂደቱ። ይሄን አሁን አንድ ቀን ተኩል ትሰራዋለህ። ያመለክቱሃል። ስራውን እንዲህ አድርገህ ነው የምትሰራልኝ፣ እንዲህ ካልሆነ አልወስድም ይላል። ገንዘቡ ይበዛብሃል ትትለው ስለ ገንዘብ ምን አገባህ ይላል።
ስለዚህ የቆለኛው ልብስ አሰራሩ ይሄ ነው። አሁን የደገኛውስ እኔ የለበስኩት
ይሄ ሳሊያም ኮት ይባላል። እነኚህ አሰራራቸው ይለያሉ። ይሄን ታረጋለህ። ክላባው ያው ትንሽ ቢያንሰው ይሄ አሁን የአድመኞችን ቅጥ የያዘ ነው። ይሄ ራሱ አሰራሩ።
ጌጥ ለጌጥ የሚጨመረው
አዎ ይሄ አሁን የአድመኞችን የፊት አያይዝ አለው። ይሄ ሳሊያን ይባላል። ይቺ አሰራር እንዴት ታረጋለህ? ቁልፍ አለው። ይሄን ታረጋለህ። እንደውም ጀበርና ደግሞ አለ ጣል ታረጋለህ።
ጅበና ምንድን ነው?
ጀበርና የጥይት መያዣ በዚህ ጋር ታረግና እንደዚህ ትታጠቃለህ። ወይንም ደግሞ በጣም ዘመናዊነት ልሁን ታልክ ይህን ትለቅና ዝናር ታረጋለህ። ከዚያ ወዲያ አንተ ማለት ነው ሴቶቹ ራሱ በመሃላቸው ትኬት የያዙትን ጥለው አንተን ነው እንዲህ የሚያስተውሉት ነበረ። በዚያ በእኛ ዘመን
የደገኛው ግን ምንም ጌጥ ነገር የለውም። ምንድን ነው ምክንያቱ?
የቆላ ሰው በረሃ ያበዛል፣ ጌጥ ያበዛል፣ መንገድ ያበዛል። የደጋ ሰው ከፊትም ጀምሮ እንደዚህ ያለ ጌጣጌጥ ነገር አይፈልግም።
የሴቶቹስ አለባበስ ምንድን ነው የሚመስለው? ሲሰፉ እያየሁት ነበር ቅድም።
የእነሱ ይገርምሃል፣ በጣም ይገርምሃል።
እስኪ እንየው፣ ወደዚህ ውስጥ አለ።
ይህ አሁን አንሶታል አልወስድም ነው የሚሉ ሴቶቹ። አሁን በዚህ ላይ እንዲህ ታደርግና እስኪ እንዴት ነው ትላታለህ። ያው አንዳንዷም በቂ ነው ትልሃለች፣ አንዳንዷም ፊቷን ነው የምታዞረው።
ምንድን ነው እንደዛ የሚያደርጋት?
አንሶታል ይሉሃል። ጌጥ አንሶታል ትልሃለች። እሷ አሁን ይሄ ይተኮሳል። እዚች አካባቢ ላይ እቺ ሁለት አዝራር ትተህላለህ። መቀነቷን በዚህ ሸብ ታረገች እንደ ጣል ታረግና በዚህ ላይ አለ አንገልብስ፣ ይሄ ሞረት የሚባል አንገልብስ አለ። በዚህ ጣል ታረገች። ስትሄድ አይንህ ስክት ብሎ ነው የሚቀረው። ከውስጥ ውስጥ ልብስ አለ። ከዚህ ውስጥ ልብስ ብቅ ይላል። እንደዚህ ትደረግና በየችኛዋ ላይ ብቅ ትላለች፣ በየች ብቅ ትላለች። ደግሞ አንዳንዶች ቀለበት አላቸው። ቀለበቱን ያወጡና እህጋ ዱብት ያደረጉት አይን ሀያው ላይ ቅርት ነው የሚለው።
ስለዚህ ይሄንን የቆለኛውም የደገኛውም ነው የሚለብሰው ማለት ነው።
እሺ የደገኛው ብዙ ለምሳሌ አሁን ይሄን ለብሰህ ደጋ መውጣት ትችላለህ። ሰርግ ትትጠራ፣ ክርስትና ትትጠራ፣ የተለያየ ትትጠራ ደጋ መልበስ ትችላለህ፣
ለብሳ ትሄዳለች፣ ለብሳው ትሄዳለች። እሱ
ትሄዳለህ። አሁን የደገኞቹ ሆን ብለው አያሰፉትም፣ አያሰፉም። ይሄን ይጥሉና ቀጥታ እችን ክሳዷን አነስ አድርገው እንደዚህ ብቻ ነው የሚያሰፉት። እንደውም ሽንሽኑንም እንደሱ ለእንትን ለየ ምኑ ምኑ ለመዛቅ እንዲቃናቸው ሽንሽኑን በክሉ እንዲህ እንዲህ ነው የሚያደርጉት። እንደኛ እንዲህ አይሽኮለኮሉም።
መሀል ላይ ሄዳ ትቀይራለች። የተከበራችሁ ተመልካቾቻችን የቅዳሜ ቡና ልዩ የበዓል ዋዜማ ዝግጅታችን ያው ልብስ አሰፋፉ ምን ይመስላል የሚለውን አጠቃላይ ሂደቱን ሞረትና ጅሩ እነዋሪ ከተማ ተገኝተን ወደ እናንተ አደረስን። ሰለሞን አሰፌ ነበርኩ። አብራችሁን ስለቆያችሁ እጅግ እናመሰግናለን። ጥሩ ጊዜ ይሁንላችሁ።